እሱ በቃ አድርጊ ያለሽ ነገር ሁሉ ታደርጊያለሽ።
እና የታገደ ሰው
እሺ ሂጂና ሰው ግደይም ካለሽ እንዴ መሲ ቡና ደረሰ እንዴ?
አዎ ደርሷል። እንዴት ነሽ?
ወይኔ ቡና ፈላሽ። እናትሽ
ዛሬ አለኩ።
ምን እያደረግሽ ነው? ምንድን ነው ይሄ?
ዱዓ ነው በርጫ እያደረኩ ነው።
ኧረ የሚበርጭ ነገር ይበርጭሽ። ምንድን ነው በርጫ?
ምንድን ነው? በሰላም ነው
እንዴ? ያመታል እንዴ?
ነይ በእናትሽ ያዥ።
ሂጂ እናትሽ ይሄ ነገር ያዝሽ። የምን በርጫ ነው?
ኧረ የሰው አየር አትያዝ።
ኦ
የወንዶ ምርጥ በርጫ ነው። እንደዛ ነው። ኧረ በእናትሽ
ኧረ ዞር አድርጊልኝ በእናትሽ። እንዴ እንዴ ነው ያሳደጉሽ?
በቃ መልመድ ነው። ምን ችግር አለው?
ኧረ በእናትሽ ዝም በይ እዛ አትጨማለቂ።
ውድ ብር የተገዛ እኮ ነው። ያምሻል። ቤት ድረስ እኮ ተገዝቶ የመጣ በርጫ ነው።
አዘሽ ነው ያስመጣሽው?
እና ታዲያ ወጥቼ ልግዛ?
ምስኪን በደህናሽ ነው?
ኧረ ይሄ እኮ እናቴ
ምን ሆነሻል? ምን ሆነሻል? አንቺን እኮ ነው
ወይ አይ ስልኩን እየዘጋው ነው። ይሄን ስትቀሚ አይምሮዬ ክፍት ይላል። ውጭ ያለው የአዳሚ መኪና ሁሉ የኔ ይመስላል። ስንት ሀብት ይዞ ይመጣል። አሁን መጨረሻ ላይ ይሄን ጀመርኩ። ይሄ ገንዘብ ያመጣል። ተመልካች ይሄን ካዩ ብዙ ሽቀላ ይኖራል ስል ሰምቼ ነው የጀመርኩ።
በምርቃና ቤት እንደሚገነቡ ማለት ነው።
አዎ አላየሽም እንዴ?
አንቺ አሳዳጊ አታሰድቢ።
ይሳደቡ ምን አገባኝ ለእኔ ብቻ ይመቸኝ።
እንዴ?
ምን ሆነሽ ነው?
ምን ማለት ነው? ለአንቺ ብቻ አይመችሽ፣ ለእኔ ብቻ ይመቸኝ ማለት ነው። ክብር የለሽም እንዴ ለቤተሰብ?
በቃ የራሳቸው life እነሱ ኖሩ። ስለዚህ የራሴ life
አይባልም እንደዚህ፣ ነውር ነው። ለቤተሰብ ክብር ይኖርሽ። ቤተሰብ አታሰድቢ።
ምን አደረኩ
እንዴ? ምን አደረኩ ትለኛለች እንዴ? ምንድን ነው ይሄንን ያየ ሰው ምን ይላል? ጭራሽ
እንዴ ባሌ እኮ ነው ያስለመደ። ምን ሆነሽ ነው? ግድ ይለኛል። ታግቼ እኮ ነው፣ በሱ እጅ ነው ያለው። የግድ መቃም አለብኝ።
ለምንድን ነው የምትቅሚው እንዴ? ምን ሆነሽ ነው? አልቅምም ማለት አትችይም እንዴ? የሌለብሽ ጸባይ። አንቺ ቆይ ከየት ነው ያመጣሽው ይሄንን ባህሪሽ?
እሱ ነው ያስተምረው። አሪፍ ነው ብለኛል። እንግዲህ ይበዝግዝ
ታዲያ አሪፍ ነው ያለሽ ነገር ሁሉ አሪፍ ነው። እሱ በቃ አድርጊ ያለሽ ነገር ሁሉ ታደርጊያለሽ።
እና የታገደ ሰው
እሺ ሂጂና ሰው ግደይም ካለሽ ሄደሽ ትገድያለሽ። እሱ ማን ነው?
ከቤት ቤት ወጥቼ ነው ሰው የሚገለው እኮ። ለእኔ እኮ ለቪዲዮ ብቻ ነው የሚወጣው። አንዳንዴ ቤት ድረስ ነው ሁሉ ነገር የሚመጣው። ቪዲዮ ካለ እሺ ብዬ እወጣለሁ ከሱ ጋር። ከዛ ላይ ነው ምን አማራጭ አለ ብለሽ ነው ጓደኛዬ?
ይሄ ነገር እኔ እንጃ አላጠገበኝም። እኔ እንጃ አላጠገበኝም ንግግርሽ።
ግን ቤተሰብ ያዋርዳል።
አዎ በጣም የሚያዋርደው በጣም በጣም። እንዴት ነው የማያዋርደው?
ተዋለሁ በጊዜ ሂደት። ያው አሁን አማራጭ ስለሌለ ግድ ይላል።
አይ በጊዜ ሂደት የሚባል ነገር የለም።
ደግሞ እኮ fresh ሰው fresh ሆነሽ ስትቀሚ እንዴት ደስ ነው።
አሁን አንቺ ሌላ ሰው ልታስለምጅ ነው።
ነይ እስኪ ይኸው እንዴ ስኳር እንኳ አለ።
ሄደ እዛ ኧረ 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 ጭራሽ ሳልጠሽ እንደዚህ ጭራሽ ጭራሽ አይ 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 እንደዚህ
ሞክሪ እስኪ ሞክሪ።
ኧረ ዞር አድርጊልኝ እናቴ፣ ዞር አድርጊልኝ። ቡናው ከደረሰ ቡናውን ልጠጣና ልተኛ እንቅልፌ። ቡና እኔ ደግሞ ቡናውን አይቼ ነው ስቋምጥ የመጣሁት። ኦ እዚህ ኧረ በእናትሽ፣ ኧረ በእናትሽ ተይ ተይ።
ኧረ አየሬ በእናትሽ እንዳይሄድ ምን ሆነሽ ነው?
የት ነው የሚሄደው? አየር ልትነጂ ነው እንዴ?
እይታ እየወረደ እኮ ነው። አንዳንድ ሰው የራሱ ያነሳ ነው። በእናትሽ አየር አትያዝ።
ኧረ ተይ፣ ያየሽ ሰው ሁሉ ምን ይላል?
በቃ ሰው አንተን ብሎ ሌላ ከዚህ በላይ ምን ያመጣል?
ነውር ነው። ኧረ
ያው አንዴ አውርቶ አውርቷል። አሁን ሌላ ነገር ምን ይፈጠራል ብለሽ ነው ከዚህ በኋላ?
እንዴ ከዚህ በላይ ኧረ በቃ በቃ ይበቃል። አይበቃም? እንዲያው በቃ ሁሌም ማለት እዛም በጣም ጥቅም ነበር እንዴ?
አይ አላውቅም። እንደዚህ ነው። እኔ ከቤተሰብ ትእዛዝ ወደ ውጭ ወጥቼ አላውቅም። ሰይጣን አሳስተኝ ነው እንደዚህ አይነት ያው አለ አይደል ትዳር ስል ይሄ ነው ብዬ ገባው ማውጫ አጣው። እንግዲህ እዛ ነው ጓደኛዬ። አሁን አንቺ ቤተሰብ ስትይ ጊዜ ብዙ ነገር ተሰማኝ ታውቂያለሽ። ለካ ቤተሰቦች ይዋረዳሉ ማለት ነው በእኔ ምክንያት።
ቀላል ይዋረዳሉ። እንዴት ነው የማይዋረዱት? ቤተሰብን ደግሞ ዝቅ ያደረገ ከምንም በላይ ቤተሰብ ትልቅ ቦታ ላይ ሰጠው የሚገባ ነገር ነው። ቤተሰብ ቤተሰብ ወላጅ እናት አባት አንቺ እንደዚህ ያደረሱሽ እነሱ ናቸው። ብዙ መስዋዕት ከፍለዋል እዚህ ሊያደርሱሽ። አንቺ እዚህ ባሉባልታ ነገር እንደዚህ በማይረባ በከልካሻ ነገር ጊዜሽን ለምን ታባክኛለሽ? ቤተሰብ እኮ ከአንቺ ብዙ ነገር ይጠብቃል። ለፍቷል፣ አስተምሯል፣ ደክሟል። ድካሙ
እነሱ የሚያዋርድ ነገር እኮ ነው፣ ይቅርብኝ።
የድካሙ ውጤት ይሄ መሆን የለበትም። ቤተሰብ ያዋረደ መጨረሻው እሱ ይዋረዳል።
ምን ማድረግ አለብኝ?
ቤተሰብ ያስደፈረ መጨረሻው እሱም ይደፈራል። ሁሉም በልጁ ያገኘዋል። ክብር ከቤተሰብ ይጀምራል። ክብር ከቤተሰብ ይጀምራል። ወንድ በአናቱ እንደዚህ ዝቅ ይበል እሱ ቤተሰብሽን ካላከበረ፣ ለቤተሰብሽ ክብር ካልሰጠ፣ ቤተሰብሽ የሚገባውን ቦታ ካልሰጠ፣ አረ እንደዚህ እንደዚህ ተከል ባናቱ።
እኔ እኮ እወዳለሁ እሱ ምን እያልሽ ነው?
የምን ውዴታ ነው ይሄ? እናትሽን አባትሽን ካላከበረ እነሱ ለዚህ ያድረሰው እሱ ይሄንን ቅጠል የሚያበላሽ ከሆነ ምን ዋጋ አለው?
እሱ እኮ ቅጠል የሚያበላኝ እኮ ብር ያመጣል ይመጣል።
ኧረ አይኑ ይብረር፣ ኧረ አይኑ ይብረር። ይሄ ብር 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 አይኑ ይብረር። ኧረ ወደ ብር ያመጣል። ታዲያ እንደዚህ ጫት ቅመሽ ነው እንዴ ብር የሚመጣልሽ? ኧረ ወደዛ። ኧረ ቤተሰብ ቅድሚያ ከምንም በላይ ቅድሚያ መስጠት ያለበት ለቤተሰብ ነው። ከምንም በላይ።
እኔ እኮ ሀብታም ባል ስገባ ሀብታም ሀብት ሲሆን ብር ሲሰባሰብ እነሱ ይወዳል ብዬ ነው ያሰብኩት።
ብር ክብርን አይገዛም። ብር እከክሽን ነው የሚያራግፈው፣ ቅማልሽን ነው የሚያራግፈው፣ ማንነትሽን አይቀይርም። ክብር ከምንም ነገር በላይ የቤተሰብ ክብር ደግሞ በተለይ በጣም አስፈላጊ ነው።
ስለዚህ አዘኑ ማለት ነው።
ቤተሰብ ቀላል ያዝናሉ፣ ቀላል ያዝናሉ። አይ አይ
እኔ እኮ ከሰው ጋር እኩል ሆኛለሁ፣ ግን ሁሉ ነገር እኮ አለኝ።
ከሰው ጋር እኩል ሆኛለሁ። ሁሉም ነገር ስላለሽ ነው የምትቀኚው።
አይ እኔ አንዳንድ ሰዎች ገንዘብ የሌለው ወንድ በአናቱ ይተካል እያሉ እንትን ይላሉ። ለዛ ቢሆ ብዙ ሀብቶችን አፈርቻለሁ ከእሱ ጋር ሆኜ።
ለመሆኑ 80 አለሽ ማለት ይሄ ተጋብታችኋል እንዴ? በትክክል?
ቅርብ ጊዜ ሽምግልና ልካለሁ እናንተ ቤት ብሎኛል እና ልካለሁ እያለ ነው። ግን እኔ እንጃ።
ታዲያ የእሱ ሀብት የአንቺ ሀብት ነው እንዴ?
እሱ
እኮ ፍቅረኛሽ ነው ማለት ነው። እንደ ፍቅረኛ እንደዚህ የሚጃጃሉት ማለት ነው።
ፍቅረኛና ባል ይለያል።
ዘሩ ቀለጠ አለ። እውነትም ቀለጠ።
እኔ እኮ አላውቅም። መጀመሪያ ነው ለእኔ።
ባልና ፍቅረኛ ይለያያል ወይ ነው ያልሽው?
አዎ እኔ ለይቼ አላውቅም። መጀመሪያ እሱ ስለሆነ በቃ ለትዳር ለፍቅር ለሁሉ ነገር እሱ እንዲሆን ያስኩት።
ባል ማለት አንቺ አሁን ለሱ ሚስቱ ነሽ። ባል ማለት በ80 በወግ ማዕረግ የእሱ ቤተሰብ የአንቺ ቤተሰብ ተቀላቅሎ ሰርጎ ቆሞ ድሮሽ ተዘፍኖልሽ ባል እሱ ነው። እሺ የሚያገባሽ ማለት ነው።
እሱ እኮ እነሱ ቤት ይዞ ይሄደኛል። የሚሄድ ቦታ ሁሉ ይዞ ሄደ። ከእኔ ተለይቶ የትም እኮ አይሄድም። አንቺ ጥዬ የትም አለሽም ብሎኛል። የሚሄድ ቦታ ሁሉም ቦታ እኔን ይዞ ነው የሚሄድ። የሆነ ግዴታ ያለው ቦታ ቤት እንኳን እኔ ላይ በር ቆልፎ ስልክ ምናምን በቃ አንድ ላይ ነው እኔ ጋር።